የተከበራችሁ ኩንፌ የኩን ኢትዮጵያ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ አልሐምዱሊላህ። ውዶቼ ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe አድርጎ እንዲሁም ለነባር ቤተሰቦቼ ከልብ አመሰግናለሁ ስለምታደርጉልኝ ሁሉ ነገር ክበሩልኝ ማለት ነው። حبايبي في الله አሁንም ቢሆን አብሮነታችሁ አይለየኝ ማለት ነው። ውድ ቤተሰቦቼ ኢንሻአላህ ለእናንተ ቁም ነገር የሆኑ ነገሮችን አቀርባለሁ ማለት ነው። እና አሁንም ቢሆን አብሮነታችሁ አይለይ ማለት ነው። ውድ ቤተሰቦቼ ሀገራችንን ሰላም ያደርግልን፣ አንድነትን፣ ፍቅርን፣ መተሳሰብን፣ እኩልነትን ያምጣልን ማለት ነው። ውድ ቤተሰቦቼ ያላችሁበት አላህ ይጠብቃችሁ እና ዛሬ ትንሽ ትንሽ እንትን አዘጋጅቻለሁ ማለት ነው። ነገ የሚባል ቀን የለም ይላል ማለት ነው። የአንተ ህይወት የሚመለከት ነገር ስታነብና ሲነካ ያነበብከው ነገር ተቀብለህ ወዲያውኑ ተግብረው፣ ወዲያውኑም ወደ ተግባር ግባ። በቃ ጊዜ አትፍጅ። ሲጋራህን ጣል፣ ቢራ ተው እንጂ ግባ፣ ይቅርታ ጠይቀው ወዘተ። ከእንደዚህ አይነት ነገሮች ውስጥ አንዳንዶቹ ከሌሎች የበለጠ ከባድ ሊሆኑ ይችላሉ። የትኛዎቹም ቀላል ናቸው እያልክ ግን አይደለም። እንደዚህ እንዳልሆነ አውቃለሁ፣ ግን ይቻላል። ለእኔም ለአንተም። እናም አሁኑኑ አድርገው፣ ነገ አትጠብቅ። ቁጭ ብለህ እያሰብክ ነገ አትጠብቅ። ሲጀመር ነገ ስለመኖር ምንም ማረጋገጫ የለህም። ነገ የሚባል ቀን እንደሌለ አውቀህ ዛሬውኑ ኑር። ከአእምሮህ ስለ ነገ እያሰበ ሰው ፊት ጊዜህን እንዲወስድብህ እድል አትስጠው። ያለ እረፍት በአእምሮህ ውስጥ የተንቀዋለለ የሚረብሽ ነገር ካለ የማትወስንና የተወዛገብክበት እንደሆነ ያደርግሃል። ከአእምሮህ ለምን ስለ ለውጥ መጨነቅ እንደሌለብህ፣ ለምን እንደማይሰራልህና እንዴት ከባድ እንደሆነ እየነገረህ ወደኋላ ሊጎትትህ ይሞክራል። አንተን ግን አታዳምጠው። አሁን ጊዜ የህይወት ውጥንቅጦች መልክ መልክ የመያዣ ጊዜ ነው። እንግዲህ ውድ ቤተሰቦች ዛሬ ነገ የሚባል ቀን የለም። ጊዜያችንን ባገኘነው አጋጣሚ ጊዜያችንን መጠቀም አለብን ማለት ነው እና ጠቃሚ ናቸው ብዬ ነው ያቀረብኩት። ኢንሻአላህ ወደፊት ደግሞ እንደነዚህ አይነቶችን ነገሮች አነብላችኋለሁ ማለት ነው። ከተመቻችሁ like፣ share፣ subscribe አድርጉልኝ ማለት ነው። ውድ ቤተሰቦቼ ኢንሻአላህ ለእናንተ ጥሩ ጥሩ ነገሮችን አቀርባለሁ ማለት ነው። ኢንሻአላህ በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።